ሰላም እንደምን ዋላችሁ። Okay፣ እንትን እያረኩላችሁ share እያረኩ ነው። ትንሽ ጠብቁ። ሰሚ ባይኖርም ሰሚ ባይኖርም የሚገባችሁ ነገር እነግራችኋለሁ። የሚጠቅማችሁ ነገር አይጠቅማችሁም፣ እርግጠኛ ነኝ ሁላችሁም ዘረኛ ስለሆናችሁ አይጠቅማችሁም። በቃ ግን እኔ ኃላፊነቴን ለመወጣት ነው የምነግራችሁ። ሁላችሁም፣ አንተ ኦሮሞ፣ አንተ አማራም፣ ሁላችሁም የሚጠቅመን ነገር እነግራችኋለሁ። Okay፣ ሰሚ የለም። ሁላችሁም ዘረኛ ስለሆናችሁ ግን ሁልህም ዘረኛ ሆንክ ብዬ ተስፋ አልቆርጥም። እኔ ሁላችሁም ዘረኛ ናችሁ ብዬ ተስፋ ስለማልቆርጥ የነገውን ወዴት ወዴት እየሄዳችሁ እንደሆነ፣ ነገ እንዴት በትውልድ እንዴት በባርነት እንደሚሸጡ እነግራችኋለሁ። ምን እየተሰራባቸው ሁሌ በዘረኝነት ትባላላችሁ። ምን እየተሰራ እንደሆነ አንድ ትልቅ ምስጢር እነግራችኋለሁ። ከዛ በኋላ ሰሚ ኖረ አልኖረ እኔን በማንነቴ መጥራት ትችላላችሁ። በስሜና በማንነቴ መጥራት ትችላላችሁ። እኔ ግድ የለኝም። የፈለጋችሁትን ነገር እኔም በስሜ በማንነቴ መጥራት ትችላላችሁ። ግን እኔም መሆን አልችልም። ችግሩ ያ ነው። እኔም በስሜ መጥራት በማንነቴ መጥራት ትችላለህ። በማንነቴ ብጠሉኝም በስሜ ማንነቴ ብጠሉኝም የሚጠቅማችሁን ነገር እነግራችኋለሁ። ይሄንን ነው የምላችሁ። አጀንዳውን ላንብብላችሁና እንትን ልበላችሁ። ልዩ ዝግጅት እዚህ ጋር ልዩ አጀንዳ፣ እርስ በርስ በዘረኝነት ስትናቆር በቻይናና በምዕራባውያን የዕድሜ ልክ ባርነት ልትገዛ መሆኑ፣ ይሄንን እንዳትረሳ። የሆነ ትልቅ ነገር እነግርሃለሁ እንዴት እንደሆነ እዚህ ጋር በአማራው ደግሞ ማለት ነው። እናንተ ይሄ የ3 ወር እንደ አሸን የፈላችሁት አክቲቪስት የምትሉት እናንተ እንደ በ3 ወር ይሄ 3 ወር እንደ አክቲቪስት የአማራ አክቲቪስትንን እኔ በላይ ከኔ በላይ ላሳር የምትሉ እናንተ አክቲቪስቶች ደግሞ አዩ እርሻ ልማት፣ ብርሸለቆ እርሻ ልማት፣ ዘለቀ እርሻ ልማት ገብቷላል። እናንተ የአማራ ሕዝብ እከክ፣ የአማራ ሕዝብ የቋንጃ እከኮች፣ ይህን ሰሞን የወጣችሁ እንደ አሽን የወጣችሁ በለው ፍለጠው ቁረጠው የምትሉና አማራን በጭራቅነት እየሳላችሁ ያላችሁ እናንተ እዚህ ጋር ከልዩ ዝግጅቱ ጋር እናንተ እዚህ ጋር አላችሁ። አንድ ላይ ነግራችኋል። ሁላችሁ የሚጠቅማችሁ ነገር ፍለጠው ቁረጠው፣ ለአማራ ምንም ነገር አይጠቅምም። እዚህ ጋር አለ ትልቅ ምስጢር። አዩ እርሻ ልማት፣ ብርሸለቆ እርሻ ልማት፣ ዘለቀ እርሻ ልማት ትልቅ ምስጢር አለ። በደቦ ተሰብስባችሁ ስሙኝ፣ በተናጠል አትስሙኝ። እንደውም እንደዚያ ነው። እርስ በራስ እንድትታዩ እፈልጋለሁ። እኔን በአጠቃላይ በደቦ ነው መስማት አለብን እንጂ ልጅ ብላችሁ እርስ በራስ እንድትሰሙኝ እፈልጋለሁ። በደቦ ለምን አይምሯችሁ የሚወቅስ ነገር መነጋገር ስላለብኝ ነው። የአማራ ሕዝብ እየተፈናቅለ እንትን እያለ አንተ ፍለጠው ቁረጠው አንተ የምታደርገው ነገር እዚህ ላይ ምስጢር እናንተ ምስጢራችሁ ነገራችሁ አማራ ሊያውቃችሁ ይገባል። እናንተ የአማራ ጠላቶች ስለሆናችሁ። Okay፣ አንደኛ አጀንዳ፣ ወደ አጀንዳችን ንግባ። ይሄ ልዩ እንትን ነው፣ ልዩ አጀንዳ ነው። አንደኛ አጀንዳ ይሄ ልዩ እንትን ነው። አንደኛ አጀንዳ ግንቦት 20 ወደ ደደቢት በረሃ ተረት ተረት የተመለሰው ኢትዮጵያን ወግዝ ካማሪዎስ ያሉት ግንቦት 20 ለ27 ዓመታት ሲያከብሩ ደርግ ስርዓትን ነው ያንበረከክነው፣ ደርግ ይቅርታ፣ የደርግ ስርዓትን ያንበረከክንበት ቀን ነው በማለት በቴሌቪዥን መስኮት ሲያደነቁሩን የከረሙ መሆኑ። ወረድ እንበል በተግባር። በተግባር ግን ሊቀ ሰይጣን ወያኔ ግንቦት 20 ማለት አማራ ዳግም ላይነሳ ያንበረከክንበት ቀን ነው በማለት በእብሪት የጸጥታ ኃይል ውስጥ በድፍረት የሚናገሩ መሆኑ። ነጥብ 3፣ ትላንትና ግንቦት 20 ትግራይ ውስጥ ሲያከብሩ የአብዮታዊ ሰራዊት ሚሊተሪ ደንብ ልብስ ካድሬዎችን አስለብሶ እኛማ መማረኩን እናቅበታለን በማለት ለሰሜን እዝ አዛዥ ጀነራል ጌታቸው ጉዲና በድራማ መልክ አደባባይ ላይ ያሳዩት መሆኑ። ነጥብ 5፣ የሰሜን እዝ አዛዥ ጀነራል ጌታቸው ጉዲና በደብረ ሰይጣኑ ወይም እንግዲህ ገብረ ሰዶማዊ ማለት ትችላላችሁ። ትላንትና ተጋብተዋል። ትላንትና መኪና ላይ ተቀምጠው ደብረ ጽዮን ከወንድ ወንድ ለወንድ ተጋብተዋል። ስለዚህ ገብረ ሰዶማዊ ማለት ትችላላችሁ ከዚህ በኋላ። የሰሜን እዝ አዛዥ ጀነራል ጌታቸው ጉዲና ወይም ደግሞ ትላንት ከወንድ ጋር የተጋባው ደብረ ሰይጣኑ ገብረ ሚካኤል እና በቀድሞ አለቆቹ ወዲ ወረደና ኳርተር ማዕረጉን ገፈው የሰሜን እዝ የታጠቀውን ዘመናዊ የጦር መሳሪያ ተረክበው እኛማ መማረኩን እናቅበታለን በማለት ባዶ እግሩን ሂድ ብለው ለመሸኘት ወታደራዊ አቅማቸውን በየጊዜው በመገንባት ከተጠቂነት ወደ አጥቂነት እየተሸጋገሩ መሆኑ። አንተ ገብረ ሰዶማዊ ትላንትና ተጋብተሃል። መቼም ከወንድ ጋር እንደተጋባ አደባባይ ላይ አይተናል። እንግዲህ በመኪና ባለ ተቀምጠ ወንድ ለወንድ አጠገብ ለጠገብ ወንድ ለወንድ የተጋባው ትላንትና አደባባይ ላይ በጣም በቃ ምልክቶች ሁሉ አሳየ። በቃ የትግራይ ክልል ገብረ ሰዶማዊን በቃ አጅቦ ሄደ። እንግዲህ ደብረ ጽዮን ምስትም አለው ወንድም አገባ። እናመሰግናለን። እኛ እንዴት እንደምንመለከት እናሳያለን። ሁለተኛ አጀንዳ ላይ እንግባ። Horn Africa አሁን ይህን ሰሞን ዛሬ የተደረገውን ነገር፣ ዛሬ እየተደረገ ያለው ነገር ይህን ሰሞን ደግሞ እንምጣ። ያው ገዱ አንዳርጋቸው ወደ ጅቡቲ ሄደዋል። ይሄን ደግሞ እናስቀምጥለን። ሁለተኛው አጀንዳ የጅቡቲ መንግስት፣ የኤርትራ መንግስት፣ የኢትዮጵያ መንግስት ጸብጫሪውና ተገዳዳሪው ሊቄስታን ወያኔ መካከል ያለው እንድምታ። የውጭ ጉዳይ ሚኒስቴር አቶ ገዱ አንዳርጋቸው ጅቡቲ መንግስት ጋር በጓዳይ ግንኙነት ላይ ለመነጋገር ጅቡቲ መግባታቸው፣ የኤርትራ መንግስት ኢሳያስ አፈወርቂ ስጋትና የድንበሩን ክርችም አድርጎ የመዝጋት ምክንያት። ነጥብ 3፣ የሊቄስታን ወያኔን ዱለታ አፈንጋጭነት ማንሰራራት የጦርነት ነጋሪ መጎሰም እብሪት አይፈልገውም። ነገ የሊቄስታን ወያኔ እብሪት ወደ እሱ ሊያዘግም ይችላልና ድንበሩን የተዘጋበት ምክንያት እዚህ ላይ የገለጽላቸው። ሌላው የኢትዮጵያን የዘር ፖለቲካ ድርጊት አይፈልገውም። ምክንያቱ ወደ እነሱ ከመጣ የዘር ፖለቲካ እጅግ አደገኛ፣ ኤርትራን ከዘር ፖለቲካ አልፎ በሃይማኖት ሊከፋፍል እንደሚችል ስለሚታመን ነው። ይህ የሊቄስታን ወያኔ የዘር ክፍልፋይ ፌዴራል አደረጃጀት ኤርትራና ሌሎች የጎረቤት አፍሪካ ቀንድ ሀገራት እንዲሁም መላው የአፍሪካ ሀገራት ኢኮኖሚያዊ፣ ፖለቲካዊና የውስጥ ማህበራዊ አንድነታቸውን ስለሚያዳክም፣ ከዛም አልፎ የውስጥ አለመረጋጋት፣ ግጭት እና ጦርነት የሚፈጥር እጅግ አደገኛ ጠንቅ፣ ብዙ ችግር ፈጣሪ የወረደ ሴጣናዊ የደደቢት ፍልስፍና ምንጭ ስለሆነ ሁሉም በስጋትና በጥርጣሬ ይመለከቱታል። ለምሳሌ ደቡብ ሱዳን፣ ትንሿ ደቡብ ሱዳን የጂንካ ብሔርና የኑዌር ብሔር፣ ያ ማለት የሰልቫኪርና የሪክ ማቸር እንዴት አድርጎ እርስ በራስ ሲያገዳድል እንደነበር ወያኔን ታውቁታላችሁ። ለምሳሌ የኬንያ ባለፈው ምርጫው በድጋሚ የተመረጠው የሉዋ ብሔር፣ እንግዲህ የሉዋ ብሔር እንግዲህ የኡሁሩ ኬንያታ ማለት ነውና ማነው ስሙ ኦርዴጋን፣ የኦርዴጋን እንደዚህ አይነት እርስ በራስ አሁን ምስራቅ Horn Africa ላይ በዘር ጉዳዩ ራሱ እርስ በራስ አነካክሰዋል። ይሄንን የምስራቅ አፍሪካዎች አይፈልጉትም። አሁን ይሄን ባነዋል። ስለዚህ ይሄን ነገር ወደዚህ እንመልሳለን። ወደ ዋናው ነጥባችን እንመልስ። ልዩ አጀንዳ መጀመሪያ፣ አንተ የኢትዮጵያ ሕዝብ ሆይ እኔን አትስማኝ፣ እኔ ግን ከመናገር ኃላፊነትን ለመውጣት ነው። ዛሬ እርስ በራስ አንተ ኦሮሞ፣ አንተ አማራ፣ አንተ ጉራጌ፣ አንተ ትግራይ ብለህ ተባብለህ እየተባባልክ በዘረኝነት ቆመ። በዘረኝነት ስቆም ምን እየተደረግክ ልንገር፣ ምን እየሆንክ ነገር አገሪቷ ላይ 58 ቢሊዮን ያለባት ዕዳ በዛ የተነሳ ማለት ነው። ሁልህም ሁልህም በአጀንዳ እየተሰጠ በዘረኝነት ስትባላ እነሱ ምዕራቢያኖችና ቻይናዎች ሀገሪቷን ለመቀራመት ብቻ ሳይሆን የሀገሪቷን ሀብት ከመቀራመት አልፎ የሀገሪቷ ክፍት በሊዝ የተቀመጡ ባለሀብት በሊዝ የተቀመጡ መሬቶችን ጭምር ለመውሰድ ሩጫ ላይ ናቸው።
ስለዚህ የኢትዮጵያ ሕዝብ ከዘረኝነት መባላት ውስጥ ወጥቶ ግፊት ማድረግ ያለበት የለውጥ ኃይሉ ዶክተር አብይ ላይ ግፊት ማድረግ ያለበት ምንድን ነው? ሰሚ የለኝም እኔ፣ ተውኝ። ሁላችሁም ዘረኞች ናቸው። አሁን የኢትዮጵያ ሕዝብ ሁሉም ዘረኛ ነው። ዘረኛ ያልሆነ አንድ ሰው የለም። እኔ የከሌ በር ነኝ የሚል ዘረኛ ያልሆነ ሰው የለም ከእናቶች ውጪ፣ ከእናቶች ውጪ ሁላችሁም ዘረኞች፣ ሁላችሁም የራሳችሁን ብሔር የምትወዱ፣ ሁላችሁም ስለ ዘራችሁ ፍለጠው ቁረጠው የሚለው መስማት የምትፈልጉ፣ ውግዝ ከማሪዎስ ኢትዮጵያዊነት ውግዝ ከማሪዎስ የተረገመ ብላችሁ፣ ኢትዮጵያዊነት የተጠላ ብላችሁ ሁላችሁም ዘራችሁ ውስጥ የገባችሁ ናችሁ። ሁላችሁም ኢትዮጵያኖች አይደላችሁ። እውነቱ ይሄው ነው። እውነቱ ይነገራችሁ። ሁላችሁም ውግዝ ከማሪዎስ ኢትዮጵያዊነት ማለት የጠነባ ነው፣ የተጠላ ነው፣ የተረገመ ነው፣ ኢትዮጵያዊነት ማለት ጥንብ ነው ያላችሁ ትውልዶች ናችሁ። በዘረኝነት እየተባላችሁ መጨረሻችሁ ግን የምዕራቢያንና የቻይናዎች፣ የምዕራቢያንና የቻይናዎች ሁላችሁም ማለት ነው ለነሱ ባርነት ከ10 ዓመት በኋላ እያንዳንድህ ማለት ባርነት ጌጤ ነው ብለህ፣ ባርነት ጌጤ ነው ብለህ በዘንቢላ ወይ በጋሪ የሀገሪቷ ከረንሲ ወርቆ ብር በኬሻ እየጎተትክ ገበያ እንደምወጣ እርግጠኛ ነኝ፣ አውቃለሁ። እናንተ ዛሬ በዘረኝነት በትናንሽ አጀንዳ ስትባሉ፣ በዘረኝነት በትናንሽ አጀንዳ ስትባላ ምዕራቢያኖች፣ ቻይናዎች የሀገሪቷን ቅርምት ላይ ገብተዋል። አንድ ሰው እገነጥላለሁ ብለህ ብትነሳ ትገደላታለህ። ሁሉም ይገለዋል። ለምንድን ነው የሚገሉት? ዶክተር አብይ ገነጥላለሁ ብል፣ ጀዋር ገነጥላለሁ ብል፣ ደብረ ጽዮን ገነጥላለሁ ብል፣ ዶክተር ጫኔ ገነጥላለሁ ብትል፣ ዳውድ ኢብሳ ገነጥላለሁ ብትል ሁልህም ትገደላለህ። ለምን እንደምትገደል ልንገርህ ምስጢሩ። እናንተን ያበደሩት በኦሮሞነት አይደለም ያበደረ ወንድሜ፣ ቻይናውም ምዕራቢያኖች፣ World Bank ም ማንኛውም አረቦችም ያበደረ በአማራነት አይደለም ያበደረ፣ ያበደረ በኮንሶነት አይደለም ያበደረ፣ በደቡብነት አይደለም ያበደረ፣ በኢትዮጵያዊነታችን ነው። ስለዚህ ገንዘባቸው እናንተ ለመገነጣጠል ስትሄዱ ገንዘባቸውን አያገኙትም። ሀገሪቷ ላይ ያለውን ማዕድን አውሬው አውጥተው ለመጠቀም አረንቋ የውል የጎሮሮ ለአሳ ትሆናላችሁ ከተገነጣጠላችሁ። ስለዚህ እገነጠላለሁ ብለህ ስትመጣ እያንዳንድ በጨረር እንደ መለስ ዜናዊ ይገለዋል። ይሄ እቅድ ታውቃላችሁ። ሁላችሁም ለማስፈራራ ነው እንጂ አንቀጽ 39 ምናምን የምትለው ውሾች ይሄን ሁላ ብር ተበድረ ሲያበድር በኦሮሞነት ነው ያበድረው፣ ሲያበድር በአማራነት ነው ያበድረ፣ ሲያበድር በኮንሶነት ነው ያበድረ። ይሄንን እውነት ታወቁ። ስለዚህ ማድረግ ምንድን ነው? መፍትሄ ደግሞ እንንገራችሁ። ይሄን አልኳችሁ አይደል? ሁላችሁም ዘረኞች ናችሁ፣ ኢትዮጵያውያን አይደላችሁም ብዬ ኢትዮጵያዊነትን ከላያችሁ ላይ ወሰድኩ። ለምን? በዘር ስለቆማችሁ። ለምን? የኔ ዘር ከየከሌ ዘር ይበልጣል ስላለች ሁላችሁ አንድ ሰው ሁላችሁም አለይም እኔ ሁላችሁም ያው ናችሁ፣ ዘረኞች ናችሁ። ስለዚህ ኢትዮጵያዊነትን ወሰድኩባችሁ፣ ዘረኞች ናችሁ አልኩ። ከእናቶች ውጪ፣ ከእናቶች ውጪ እናቶች ሁሌም ቢሆን ለእናት ሀገራቸው ማለት ነው ለትውልድ ትውልድ ለልጆቻቸው ጥሩ ነገር መመኘት ማሳለፍ ነው የነሱ። ሁሌ በጸሎት እግዚአብሔር ወይ ልጆቼን አደራ ብለው ነው ለልጆቻቸው ሁሌ ጥሩ ነገርን የሚመኙ ናቸው እናቶች። አባቶችም ለልጆቻቸው ጥሩ ነገር የሚመኙት። እናንተ ትውልዶች ግን ዘረኞች ናችሁ። ስለዚህ መፍትሄው ምንድን ነው? መፍትሄው ቀላል ነው። ከዘረኝነት ለውጣ። አንተ ኦሮሞ፣ አንተ አማራ፣ አንተ ጉራጌ፣ አንተ ኮንሶ፣ ሁሉም ከዘረኝነት ለመውጣት ለምንድን ነው የምወጣው? የሚሰጥ አውቆ ነው። የሽንኩርት አጀንዳ፣ የእንቁላል አጀንዳ ነው እየተጣለው። አንተ በዘረኝነት ስትባላ ሀገሪቷ እየተሸጠች ነው። ሀገሪቷ ተላልፋ ለቻይናና ለምዕራቢያኖች እየተሸጠ ነው። ለምን? በኢኮኖሚ ማለት ነው። በቀኝ ግዛት በቴክኖሎጂ ነው የምንገዛው። ድሮ ቀኝ ግዛት ተዋግቶ ነው የሚገዛን፣ በጥይት ነው የሚገዛን። አሁን ግን ቀኝ ግዛት ማለት ባበደረን ብር አንገታችን እንደታሰረ ደፍተን ያለንን የህዝብ ንብረቶች፣ የህዝብ ድርጅቶች አሳልፈን ሰጠናቸው። የብሔራዊ ጥቅም ሁላ አሳልፈን ሰጠናቸው። ይኸውልህ እንዳለ ቴሌ ተሰጠ ማለት የብሔራዊ ጥቅም አለ።
ብሔራዊ ጥቅም ማለት የሀገር ሉዓላዊነት አለ። እያንዳንዱ በ computerized ነው። ገባ? ይሄ ብሔራዊ ጥቅም ከተሰጠ ማለት ጠላት የሚመጣውን ጠላት ወራሪ መከታተል አይችልም። በቃ ቴክኖሎጂ ለነሱ እጅ ገባ። ስለዚህ ወገን ኧረ እባካችሁ ንቁ፣ ኧረ ንቁ። በትናንሽ አጀንዳ ከምትባላ ምን እናርግ? መፍትሄ ላይ እንግባ። መፍትሄው ምንድን ነው? ዶክተር አብይን ማስገደድ። እንዴት ነው የምናስገድደው? የምናስገድደው እንዴት ነው? ፕላን መያዝ። አንተ በደንብ ገጽጽ። አንተኛው አክቲቪስት ዶክተር አብይን መገጸጽ፣ አንተኛው አክቲቪስት ዶክተር አብይን ጫና ማድረግ፣ አንተኛው አክቲቪስት፣ ሶስተኛው ደግሞ ኧረ እባክህ ተው ማለት። ሶስት ቡድን ሊፈጠር ይገባል ዶክተር አብይ ላይ። አንደኛው በጣም ገጻሽ፣ በጣም የመጨረሻ ክርር ያለ፣ ሁለተኛው ማለት ነው። ሁለተኛው ያለውን fact እየነገረ በስነ ስርዓት የሚያስገድደው፣ ሶስተኛው በጣም ኧረ እባክህ ሰው ኧረ ልክ አይደለም ብሎ የሚናገር፣ ሶስት ቡድን መሆን አለብን። የምናረገው ይህን ሰውዬ ግዴታ ጩቤ ይዘን ብንነሳበት ትርጉም የለውም። እጁ ላይ ነው ያለው። ምን እናርግ? ስለዚህ ምንድን ነው መፍትሄው? ሶስት ቡድን ተፈጥሮ የሀገሪቷ ኢኮኖሚ ራስ የሀገሪቷን ኢኮኖሚ መዮሌ በመጀመሪያ ደረጃ በኢትዮጵያኖች ብር በእኛ ተበደሩ ወያኔዎች እኛን አስይዘውን የተበደሩት ከየት ነው ይሄን ካፒታል ያመጡት? በ27 ዓመት ውስጥ ለምሳሌ ይኸው እስቲ የስብሐት ነጋ ወንድም አውስትራሊያ ያለው ባለ ሀብቱን ይሄ ሰውዬ ከየት ነው ያን ገንዘብ ያመጣው? መነሻ እኮ አለ እዚህ ጋር ማለት መነሻ ሳንቲሙን ከምንድን ነው የተነሳው? እንዴ የንጉስ ልጅ ነው እንዴ ሰውዬ? እንዴ የንጉሳን ቤተሰቦች ናቸው እኮ። ሀገሪቷ ህግ ለንጉሳን ይከፍላቸዋል። ይሄ ሲሆን ለልጅ ልጆቻቸው ያስተላልፋሉ። ያ ሲሆን የንጉሳን ልጆች በቢዝነስ ራሳቸው ባለሀብት ይሆናሉ። Okay፣ የነሱ መነሻ ያ ነው። የእኛዎቹ ከየት ነው ያመጡ? በ27 ቢሊዮን ዶላር አይደል? ስለዚህ መነሻ ሳንቲሙ የኢትዮጵያ ሳንቲም የኢትዮጵያኖች ተበድረው በዛ መነሻ ሳንቲም ስለሆነ ብራቸውን ባሉበት ሀገር freeze ማስደረግ እንዴት? ዶክተር አብይን ጫና በማድረግ ጫና ማድረግ። ሶስት አክቲቪስት አስቀምጫለሁ። ጫና በማድረግ ህዝቡን መቀስቀስ፣ ህዝቡን ማሳወቅ፣ ነገ በባርነት ልትሸጥ ነው ብሎ ህዝቡን በቃ መጨረሻ ማንቃት፣ ህዝቡን በማንቃትና ህዝቡን በማነሳሳት። ስለዚህ ሁለተኛው የኢፈርት ገንዘብ በ27 ዓመት ውስጥ ከየት መጣ? ከየት መጣ መነሻው? 57 58 ቢሊዮን ዶላር እንዳለ የተበደረው ቀጥታ ግማሹ percent፣ ከዚህ ሁላ ግማሹ percent ኢፈርት ላይ ነው የገባው። ወደ ኢፈርት ነው የገባው። የኢፈርት ገንዘብ freeze ተደርጎ ወደ ኢትዮጵያ ብሔራዊ ባንክ ተመልሰው ያንን ገንዘብ ለቻይና መክፈል። ሶስተኛው እቅድ ራሱ ማለት ነው ቻይና በእኛን ኢትዮጵያኖች ተበድረው በሚጠሉን እኛን ኢትዮጵያኖች ተበድረው በሚጠሏት ሀገር የተበደሩትን ገንዘብ በየትኛውም ሀገር ላይ ይሁን እያንዳንዱ የሊቂስታ ወያኔ ኮስሞቲክስ ፋብሪካ አለው፣ company አለው። ለምሳሌ ስዩም መስፍን cosmetics company አለው። ይሄ cosmetics company ኢትዮጵያ ውስጥ አይደለም። ይሄ cosmetics company ቻይና ውስጥ ነው። ቻይና ውስጥ ሲንጋፖር ላይ በገበያ ተወዳዳሪነቱ በአውሮፓ ላይ ጭምር ተወዳጅነት ያተረፈ፣ ይሄ ኮስሞቲክስ ማለት የሴቶች ማለት ነው። እንግዲህ ኒቪያ ምናምን የተለያዩ ኮስሞቲክሶች አሉ። በጣም የ color ምናምን ፊቶች ምናምን የሚቀቡት ይሄ ኮስሞቲክስ ስዩም መስፍን company ነው። ይህ company በጣም ግዙፍ የሆነ ሲንጋፖር ላይ የሚወዳደር በኢኮኖሚ በምናምን የሚወዳደር እና በደረጃ እንኳን በጥራት ደረጃ እንኳን ከፍ ተብሎ ሽልማት ሸለመ company ው ቻይና ከተማ ሀገር ውስጥ ያለ ይህ company መነሻው ከየት ነው? የኢትዮጵያኖች የእኛ ገንዘብ ነው። በእኛ ነው የተበደሩት። በእኛ ይሄንን ዶክተር አብይ ባለበት ሀገር freeze አድርጎ እዛው ለቻይና እንዲከፈል ማድረግ። ይሄ ሶስት ነጥብ ነው። አራተኛ ነጥብ አለ። አራተኛ ነጥብ ማንኛውም የሊቄስታ ወያኔ ልጆች በየትኛው ባንክ ላይ የተቀመጠው መነሻቸው የመነሻ ገንዘባቸው ከየት ጋር እንደመጣ፣ እንዴት ብሩ በማን በማን እንደ transfer እንደተደረገ፣ ከ18 ዓመት በላይ ያሉት ባንካቸው ላይ ትላልቅ ገንዘብ ያለው ይሄንን ገንዘብ ቀጥታ ማለት ነው investigate አስደርጎ በየትኛው ባንክ ላይ investigate ማድረግ ይችላል። በመንግስት ደረጃ ይሄን አድርጎ በየትኛው ባንካቸው ላይ freeze ማድረግ፣ freeze አድርጎ የ World Bank ም አመታዊ የሚከፈለው የብድር ዕዳ ይሄንን በፍጥነት መክፈልና ኢትዮጵያኖች ከባርነት ሽያጭ ውስጥ ማውጣት። ይሄ አራት ነገሮች ግዴታ አለብን። ይሄንን ግዴታ ለማድረግ እኛ እርስ በራስ በዘረኝነት መባላት የለብንም። እኛ በኢትዮጵያኖች ኦሮሞ፣ አማራ፣ ጉራጌ፣ ኮንሶ ምናምን ስንል እኛ እርስ በራስ ስንባላ፣ እርስ በራስ በዘረኝነት አንዱ አንዱ በማንነቱ እየጠላ፣ አንዱ አንዱ በኦሮሞነት በአማርነት እየጠላ እድሉን ያገኙት እነሱ ናቸው። ስልጣን ላይ ያሉት የሚያስገድዳቸው ሰው ጠፋ። እነ ዶክተር አብይን የሚያስገድደው ሰው ጠፋ። ለምንድን ነው? አንተ ዳር ላይ ቆመህ ትቧጨቃለህ በእንቁላል አጀንዳ፣ አንተ ትቧጨቃለህ በሽንኩርት አጀንዳ፣ አንተ ትቧጨቃለህ በቲማቲም አጀንዳ። አንተ እርስ በራስ በዘረኝነት ስትቧጨቅ እነሱ ስራቸውን እየሰሩ ነው። Okay፣ ተግባብተናል። ወደ አማራ አክቲቪስቶች እንሂድ። ይሄ አሽን እንደ አሽን የወጣ ይሄ ትላንትና የአማራ በጣም የአማራ ተቆርቋሪ ነኝ የሚለው እንደ አሽን የወጣ ደግሞ ወደ እነሱ እንሂድ። ይሄም ከዛ ጋር የተያያዘ ስለሆነ ባዶ መሬት አለ አማራ ክልል ላይ። እናንተ የአማራ ተወካይ ነኝ የአማራ ተቆርቋሪ ነኝ ስትል የነበር፣ የአማራ ሕዝብ ሲታረድ፣ የአማራ ሕዝብ ስቃይ ሲደርስበት፣ የአማራ ሕዝብ ያውላ መከራ ሲቀበል አንድ አማራ አክቲቪስት አልነበረም። የዛሬ 3 ዓመት እናያለን። ሁሉም ወጥቶ የተወሰነ ሰው ብቻ ነበር። አንድ አሁን ለምሳሌ እንደዚህ አሽን የፈላ አንድ የአማራ አክቲቪስት ከዮሴፍ ይጥና ያደፋር ውጪ ወጥቶ የሚናገር በአንድ ሰው በጣም ያላየንም። ይሄ እንግዲህ አሁን ይሄን የአማራ ተቆርቋሪ ነኝ ፈለጠው ቁረጠው ላይ ያሉት የእናንተ የአማራ ህዝብ እከክና የአማራ ህዝብ የቆንጆ እከክ ናችሁ። ለምን በአሁን ሰዓት ላይ አማራው ከትግራይ ክልል ተፈናቅሎ፣ አማራው ከኦሮሞ ክልል ተፈናቅሎ፣ አማራው ከደቡብ ክልል ተፈናቅሎ፣ አማራው ከቤኒሻንጉል ክልል ተፈናቅሎ አማራ ክልል ላይ ያለው በሳይኮሎጂ ያሉበት የተፈናቀሉበት ቦታ ለመመለስ አንዳንድ ቦታ ላይ አንገቱ ተቆርጦ ሽንት ቤት ላይ የተመለሰበት እዛ ቦታ ተመለስ ብለው አይመለስም። እናንተ እዚህ ጋር መስራት ያልቃታችሁት ደካማ ድኩማን የአማራ ሕዝብ የቆንጆ እከክ መሆናችሁን እዚህ ጋር ልንገራችሁ። አዩ እርሻ ልማት አለ ለአላሙዲን አዩ እርሻ ልማት፣ የአላሙዲን አዩ እርሻ ልማት ያለው ብር ሸለቆ እርሻ ልማት በአላሙዲን ስር አለው። ከእንደገና ዘለቀ እርሻ ልማት ስር ያለው ለአማራ ሕዝብ የተቆረቆራችሁ የአማራ ሕዝብ ስቃይ መከራ ያመኛል ትላል። እናንተ ለዛ በቆማችሁ ነበር። እናንተ አክቲቪስት ሳትሆኑ የአማራ ሕዝብ የቆንጆ እከክና የአማራ አስጠቂ አማራን በሳንጃ የምታሰጉት ለአማራ የቆማችሁ መስለት አማራን በሳንጃ የምትቆ እናንተ ናችሁ። ለምን ይሄ ባዶ መሬት ቻይና የሀገሪቷ ሁኔታ ከፍቶ ከመጣ በሊዝ የተቀመጡ መሬቶች ባለአላሙዲ ስር የመንግስት የሊዝ መሬቱን አቋርጦ የብድር ዕዳ ለመክፈል ለቻይና አሳልፎ ሊሰጥ ይችላል ይሄንን ባዶ መሬት። ስለዚህ ይሄ መሬት የኢትዮጵያ ብድር የኢትዮጵያ የብድር ጣራ ለመክፈልን ስትባል ይሄ ሊዝ መሬት ለቻይና ቢሰጥ ተጠያቂ እናንተ ናችሁ። ለምን በአሁን ሰዓት ላይ ይሄንን ባዶ መሬት አዩ እርሻ ልማት፣ ዘለቀ እርሻ ልማት፣ ብር ሸለቆ እርሻ ልማት ከነዚህ ላይ ተቀብሎ ለድሃው እንዲያከፋፍል እናንተ አላረጋችሁ። እናንተ ናችሁ። እናንተ አይነታችሁ እንደኛ አይነቱ ላይ ትዘምታለ፣ እንደኔ አይነቱ ላይ ትዘምታለ። ብልግና፣ ወራዳነት። ትላንትና ለዚህ ህዝብ ያልቆምክለት አንድ ድምፅ አልሰማ። ትላንትና አንድ ቀን እኔም በማንነቴ ኦነግ ነህ ብለህ በማንነቴ ትሰርበኛለህ። ወራዳነት አደባባይ ላይ ወጥተህ የወራዳነት ብዛት ዛሬ ይሄን ሁላ እንግዲህ መናገር መብት ነው የተባለበት ሳለ ወጥተህ አፍህን ታላቅቃለህ። ወራዳነት። እኔ እንደኔ አይነቱን ለመናገር መስዋዕት የከፈለ ለዚህ ህዝብ 3 ዓመት ሙሉ የደማ ነው ስጋችን። እንደኔ አይነቱን ትሰደባለህ። እንደኔ አይነቱን ስትሰደብ በአደን ላይ ግፊት አድርገን፣ ስለ ብአዴን ላይ ጫና አድርገን ይሄ መሬት ለአማራ ህዝብ መተላለፍ አለበት ብለን እንዳንናገር አገዳችሁ። በዛ ጋር ኦሮሞ የአብ ደጋፊ ነው ይለናል። እንዴ ይሄ ልጅ ለአብ ነው የሚሰራ ይለናል። እናንተ ደግሞ በዚህ ጋር ይሄ ልጅ ማለት የብአዴን ካድሬ ነው ትላለች፣ ብአዴን ይከፍለዋል ትላለች። ቪዲዮአችንን ቀር እኛ እኮ at least እንኳን ለአማራ ውጭ ጉዳይ ሚኒስቴርን ከበዳምነ ገበየው ላይ ተቀብለን ገዱ እንዳርጋቸውን የሰጠነ ነው። እናንተ ብጠሉትም who cares፣ የስልጣን ክፍል ማምጣት አለበት ብለን በጣም ብዙ መስዋዕት ሰጠናል። አክቲቪስቶች ምን ሰራችሁ የቶሎሳ ያክል ለአማራ ቢባል ምንም ነገር ምንም ዜውል እንደውም አማራን በጭራቅነት ሌላ ማህበረሰብ ላይ ያሰላቸው እናንተ ናችሁ። አማራን በጭራቅነት ፍለጠው ቁረጠው ከምትል አንድ ጥይት ግዛለት። አማራን ፍለጠው ቁረጠው ከምትል የሚጠቅመው አንድ ነገር ነው። ታች ላይ ውረድና ሌላ ክልል ላይ ያለው አማራዊ ተናበብ፣ ተደራጅ። እዛው ክልል ላይ ባላችሁ ተናበብ፣ ጥቃት እንዳይደርስበት እዛው አካባቢ ላይ የትም አካባቢ ላይ ብትሆን ተደራጅ። ይሄንን ነው መምከር አለብህ፣ የሚጠቅመውን እንጂ በጭራቅነት ፍለጠው ቁረጠው አሳደው። ወዳጅ እኔ እንዴት ነው አማራ ለአማራ ጀግነቱ የሚነግረው? እንዴት ነው? ያው ለምሳሌ እኔ አማራ ብሆን ስለ አማራ ጀግነት እኔ እንዴት ትነግረኛለህ? እንዴት ነው አንተ ዘፈን ከፍተህ ስለ አማራ ጀግነት ለራሴ የምነግረኝ? ምን ማለት ነው? አማራ ጀግነት እንዴት ለአማራ ጀግነት ትነግረዋለህ? እንዴት ነው አንተ ዘፈን እየከፍት 2 ሰዓት ሙሉ የምታጠፋው? ቁም ነገር ፕላን የሚጠቅመው ለአማራ ህዝብ። እንደናንተን ቅዠታ እናንተ ከእናንተ የበለጠ በ ideology ም በምንም ይሄ ስለ ዘር የማያገባው ዘር ጣጡ ስለሌለው እንደኛ አይነቱ attack ማድረግ ወራዳነታችሁ ይሄ ነው። ስለዚህ አሁንም ጊዜ አልረፈደም። እየሰደብንህም እየኮረኩምን አንድ ቀን ወጥተን አልነገርናቸው። አንድ ቀን ይህ እንደው እግዚአብሔር ይስጠው ያ ዮሴፍ ይስናሻ እንደው በጣም አስተዋይ፣ ከዛ ውጭ ድኩማን፣ ከዛ ውጭ የአማራ ህዝብ የቆንጀ ከክ አማራን በዚህ በእጁ በጦር የሚወጉ እንደናንተ አይነቱ ነው። ስለዚህ አሁን ልንገራችሁ፣ ጊዜው አልረፈደም። ያልረፈደም አይደለው ባዶ እርሻ መሬቱ አዩ እርሻ ልማት፣ ብር ሸለቆ እርሻ ልማት፣ ዘለቀ እርሻ ልማት ብአዴንን በመስደብ አይደለም። ይሄን ቦታ ለህዝብ ይከፋፈል የምትለው ብአዴንን በመስደብ አይደለም። ብአዴንን በማዋረድ አይደለም። ብአዴንን እያዋረድከው አይደለም። እየሰደብከው አይደለም። ቀስ ብለህ በአስተዋይነት ግፊት ጫና አድርገህ የምትፈልገውን ለማግኘት ራስህን ትገዛለህ፣ ቃላትህን ትገራለህ። የምትፈልገውን ለማግኘት አንዳንዴ ማለት መሆን ያለብህ ለህዝብ ሲባል ብዙ ነገር ትሆናለህ። ስለዚህ ብአዴን ስልጣን ላይ እስካለ ድረስ ብአዴንን በመስደብ፣ በማዋረድ፣ በማሸማቀቅ አይደለም። ብአዴንን በአግባቡ ነግረው ይሄ መሬት ለይኸውልህ ከአላሙዲ ላይ ተቀበልና አዩ እርሻ ልማት፣ በአጠቃላይ አዩ እርሻ ልማት፣ ብር ሸለቆ እርሻ ልማት፣ ዘለቀ እርሻ ልማት ይሄን ተቀበልና ለተፈናቀሉት የአማራ ህዝቦች አከፋፍለህ ስጥ። ይሄንን ነው ግፊት ማድረግ አለባቸው። እውነት ለአማራ ህዝብ አስባለሁ የምትል ይሄን ነገር ታደርጋለህ። ከዛ ውጪ የአማራ ህዝብ አስባለሁ የምትለው you are no። ይሄንን ነው የምለው። ይኸውልህ አዴፓ ማለት ስልጣን ላይ እስካለ ድረስ ምንም የምታደርገው አይችልም። ስልጣን ላይ እስካለ ድረስ ህዝብ ዝናብ እየተፈራረቀበት ነው። እኔ የዛሬ ችግሩን የሚቀርፍለት እንጂ ስለ ነገ አይደለም አስበው፣ ስለ ነገ አይደለም አውረው፣ ስለ ዛሬ ችግሩ በልቶ ያድራል አያድርም፣ ከዝናብ ላይ እንዴት አድርጌ ልከላከለው፣ ዛሬ እንዴት አድርጌ ልድረስለት፣ ዛሬ እንዴት አድርጌ ይሄ መሬት ተከፋፍሎ ቤት ይኑሮ፣ ስለ ዛሬ ችግሩ እንጂ እኔ ስለ ወደፊት ስለ ነገ ምርጫ ላይ የሚፈልገውን እኮ ይመርጣል። እኔ ስለ ዛሬ እኮ ነው የማስበው ወንድም። ዛሬ ዝናብ አዋራ የሚፈራረቅበት ስለ እሱ አስብ እኮ ነው እያልኩ ያለሁት። አዴፓ never፣ አዴፓ አይሆንም አይባልም፣ ይሆናል። I can do it, I can ይሄንን በል ያደርጋሉ። እንዴት አያደርጉም? ጫና ካለ፣ ህብረት ካለ፣ መተሳሰብ ካለ፣ አንድ ላይ dominate ካርክ ይሄንን ነው። እናንተ መልሰህ እኔን ስደበኝ። እኔ ራሴ እንደዚህ እኔ መልሰህ እኔን አሁን በዚህ ቪዲዮ እኔ መልሶ ይሰድበኛል። አሁን ምን አለ በሉኝ እነ ሞጣ ምናምን እነ ዮኒ ማኛ፣ እነ ሞጣ፣ እነ ዮኒ ማኛ እንግዲህ እንደዚህ አይነት ልቆች አሉ። ልቆች እና አማራን በቃ አማራን የሚያሰድቡ እና የአማራ ህዝብ ቋንጃ እነዚያውም ተመልሶ እኔን ሊሰድባኝ ነው። ደስ የሚል ነገር በደተቃል እኔ ደስ ይለኛል። ለእናንተ አይነት መልስ አልሰጥም። እኔ ለእናንተ እንደናንተ አይነት እኔ ትላንትና አንድ እውቀት፣ ችሎታ፣ ክህሎት የሌለው፣ እኔ ስለ ጸጥታው የማያውቅ፣ ስለ ማህበራዊ ኢኮኖሚያዊ፣ ስለ ሁሉም ነገር የማያውቅ ሰው አንድ ዱር እንዲህ ዝም ብሎ በስሜት ቀይ ነክቶ እንዴት እኔ ከኔ ጋር ይመጥናል? አንዳንዴ አንመጣጠንም። ገባችሁ አይደል? እናንተ የአማራ ህዝብ ጭቃ የቋንጃ ከክ ናችሁ። ስለዚህ ተውት ይህን ህዝብ። ይህ ህዝብ በጣም ብዙ መከራ እየተፈራረቀም ነው። መከራ ያያለ ነው። ይህን ህዝብ እንጠቅማለሁ ካልክ እስቲ ከቻልክ አንድ ጥይት ግዛ ነስተው፣ እስቲ አንድ ይህን ህዝብ ረዳ ካልክ አንድ ዳቦ ግዛ ነስተው፣ እስቲ ይህን ህዝብ ለዚህ ቆማለህ አንድ ወተት ግዛ ነስተው፣ አንድ ወተት እንዲገዛ ወተት ህጻናቶች ይነጡ አስተባብርለት። እናንተ ውሻ፣ እናንተ አማራን ለመክፈል፣ አማራ ለሁለት ለመክፈል ስራ ቅማንት ቅማንት አገው ምናምን እያልክ አማራ አማራ ነው እንዴ? እንደዛማ ከሆነ ኦሮሞ ራሱ ለሁለት መሄድ ነበረባ። ኦሮሞ ራሱ እኮ አንድ ነኝ እያለ ነው። ሀረርጌ ሀረርጌ አርሲ እያልክ ምናምን ስከፋፍል፣ እንደዛማ ከሆነ እኮ ሀረርጌ ውስጥ እኮ ሌላ ስም አለ እኮ። እናም ስሙ መናገር አልፈልግም። እንደዛው ቅማንት ምናምን ብለህ ትትለል ደደብ ትለኛለህ። አሁን እስክንድር ደደብ ይለህ ደደብ እንዳንተ አይነት የቋንጃ ከክ የአማራ ቋንቋ እንዳንተ አይነት እኮ ነው። እኔ ደደብ አይደለሁም። ትክክለኛ የህዝብ ያስማ ምን ለመናገር እንደፈለገ ገባ። እንዳንተ አይነት ነው። እናንተ ቅማንት አገው ምናምን ቅማንት ነው፣ አማራ ነው፣ አንድ ህዝብ ነው። ምን አባት ትከፋፍለዋለህ እርስ በራስ? ይሄንን ነው ምልክ የሚገባ በሚገባ አማርኛ እነግርሃለሁ። እንደዚህ አረፋ አስደፍቃለሁ እኔ ሁልህም። ለምን ህዝብን ታሳየዋለህ? የእሱ ችግር የህዝብ ችግር የህዝብ የቋንጃ ከኮች ለህዝብ አጋልጠ መስጠት። ስለዚህ መቼም ቢሆን እንደዚህ አድርጌ ቁጭ አድርጌ እነግራቸዋለሁ። እኔ አንድ ቀን ነግራቸው አላውቅም። እኔ እንደፈለጋቸው ብያቸው ያለ ግን አሁን ህዝብ ዝናብ ሲፈራረቅበት አንድ ሰው ለዛ ህዝብ ማሰብ አቅቶት ብአዴንን የሚያስገድድ ሰው ጠፍቶ ኧረ መሬቱን አከፋፍለህ ስጣችሁ የሚል ሰው አንድ አማራ አክቲቪስት ጠፍቶ ሳይ አዝናለሁ። እንደኛ አይነቱ እንዳንሰራ ስለ አማራ ምን አገባ ትሉናላችሁ። ስለ አማራ ምን አገባ? ስለ አማራ of course እሺ በቃ thank you፣ እሺ እኔ አያገባኝም እሺ ስራ ብዬ እኮ ነገርኩህ። ይኸው እኔ አያገባኝም አልከኝ። 3 ዓመት ብሎ ለነገሩ ሰርቻለሁ። እኔ እስቲ አሁን 300 ይሄን ሰሞን የመጣችሁት ምንም አያገባም ካላችሁ ይሄን ስሩ አልኩና የቤት ስራ ሰጠኋቸው። አየህ እኔ እንደዚህ ነው እኮ ነው እናንተ የምተናነቀው። የአማራ ህዝብ የሚሰራለትና የማይሰራለትም እንዲያውቅ እኮ ነው። ምን አገባ ግፍ የወለደ ትውልዶች ምን አገባችሁ ስለ አማራ አላችሁ። እሺ ያልን አያገባንም አለ። እሺ ይሄን ደግሞ ስሩለት አላ ጠየቅናችሁ። አየህ እንደዚህ ነው ህዝብ ማሳል እናንተን የአማራ ህዝብ ጋር እንደዚህ ነው ማሳየት። የአማራ ህዝብ እንደነዚህ አይነቶቹን ሂደ ፍለጠው ቁረጠው ላይ ስትሄድ አማራን እያስገደልክ መሆኑን ተባባሪ መሆናችሁን ወቁ። እዛ ጋር ሂደ share የምታረግ follow የምታረግ ይሄንን ወቁ። ሂድና እነ ሚኪ የሚባሉ ልጆች አሉ። አስተዋይ ሚኪ የሚባል ልጅ አለ። እንደዛ አይነቱን follow አርግ። ሂድና ሄኖክ የሺጥላን follow አርግ። ለአማራ የሚያስቡ ሚኪ የሚባለውን ሂድና ሚኪ የሚባለውን follow አርግ። እንትን ካናዳ ተቀምጠው live ቪዲዮ እሱ ልጅ አሁን 40 ሰው ነው የሚያየው። በጣም ጥሩ አስተዋይ ነገር ይናገራል። አስተዋይ ሁሌ 40 ሰው ያየዋል። ፍለጠው ቁረጠው የሚሉትን 200 ሰው ያያል። እኔ ምን አይነት ህዝብ ነው ግን ዘንድሮ የማየው? እኔ ዘንድሮ የአማራ ወጣት ነው ፍለጠው ቁረጠው ምን ያደርግልኛል? እንዴት አንድ ሰው ስለ አባቴ ጀግነትን የማውቀውን መልሶ ይነግረኛል? 2 2 ሰዓት ሙሉ ቪዲዮ ከፍቶ ምን ማለት ነው? ራስ መዋረድ ማለት ነው። ሂድና ሄኖክ የሺጥላን ተከተለው። ትክክለኛ ለአማራ የቆመ ሂድና እነ ሚኪ የሚባሉት እነ ሚኪን ተከተላቸው። 40 ሰው ምናምን የሚያዩ ሂድና ዮሴፍ ጥናን ተከተለው። እውነተኛ ለአማራ የቆሙትን ዝም ብለህ ፍለጠው ቁረጠው እዛ ጋር ተቀምጦ መጥፎ ስድብ የሚሳደቡ እንዲህ አይነት ነገር ለማን ይጠቅማል? ማንንም ይጠቅመው እንዴ? አማራ ሌላውን ሲሳደብ ተቀምጦ ሲያይ ትጠቀማለህ? ምን ይጠቅማል? መሬት ላይ ያለው ማየት ነው። ማን ነው መሬት ላይ ያለው? ማን ነው መሬት ላይ የሚገደው? አስተዋዩን አንተ በልተህ ትተኛለህ፣ አንተ በልተህ ጠግበህ ትተኛለህ። እስቲ ይልቁንስ ግፊት አድርግ በለው። እንደዚህ አይነት የሚሳደው እስቲ ግፊት አድርግ። ይኸው ይሄ መሬት ተቀበልና ለተፈናቃዮች እስቲ እንዲሰጥ አስደርግ። እንደዚህ በሉና ተናነቋቸው። ለአማራ ምትን እዛ ጋር ሄደህ ፍለጠው ቁረጠው የምታዩ ሰዎች እኔ በጣም አንዳንድ እግዚአብሔር እንደዚህ አይነት አማራ መፈጠሩ ራሱ በጣም እኔ በጣም አዝናለሁ በእናንተ። የና አማራ አባት እኮ ሳይማር ያዝ የተማረ ይኸውልህ ከጅቡቲ እስከ አዲስ አበባ ድረስ ባቡሩን የሀዲድን ያዘረጋ ነው። ስልክን ያስገባ እኮ ነው። ጥበበኛ እኮ ነው። እናንተ ምን ከየት ነው የወጣችሁት ግን? ሳይማር የተማረ አባትህን የማታይ ምን አይነት ወራዳ ነህ? ፍለጦ ቁለጦ 200 ሰው ተቀምጦ የሚያይ፣ ለአማራ የሚያስብ 40 ሰው ያህል። ምን አይነት ጊዜ ላይ ነው ያለ ነው? እንዲህ አይነት ጊዜ ላይ ነው ያለ ነው። እንግዲህ አያችሁ፣ እንዲህ አይነት እንደዚያ ጊዜ ላይ okay፣ እኛ አያገባንም ብላችኋል። አያገባችሁም። ግፍ የሆነ ትውልድ አማራና ኦሮሞ የሆናችሁ የትራችሁ እናንተ አያገባችሁ። ምክንያቱም እዛ እንትን ግፍ የሆነ ትውልድ አማራ እና ኦሮሞ ከሆናችሁ ኦሮሞነት ኦነግነት መቼም ቦ አለ ብላችሁናል። Okay፣ እኔ አሁን ስሜ ኦሮሞ ነው። Okay፣ እኔ ኦነግ ብላችሁኛል አይደል? እኔ ነኝ እንግዲህ ኦነግንም ሊቀጅኒ ብዬ የምታገለው እኔ ነኝ። ኦነግ ብላችሁኛል። Okay አልኩኝ። እኔ አላነሳም። Okay እሺ፣ ይሄን ስሩ። እኔ ወደ አጀንዳ ልግባ። በዚህ ልደብድብላችሁ። ይሄንን ነው የምላችሁ። እኔ ብትገፋ ብትገፋ እኔ ብትገፋ ብትገፋ እኔ ምንም አያገባኝም። እኔ ተቀምጫ ያለሁ። Okay። እዚህ ጋር አሁን አንተ comment እንዳላለብህ ምንድን ነው የምትቃዠው? እንትን ያልከውን አንተ ኤኬሌ ምንድን ነው የምትቃዠው? አሁን comment እንዳላለብህ ያኛው ከፊት ለፊት ያለው የምትቃዠው ምንሆን ታውቃለህ? እንዳንተ አይነት የአማራ ህዝብ የቋንጃ ከክና አማራን በጭዮል አንጀቱን በሳንጃ እየወጋ ያለው፣ አማራን አንጀቱን በሳንጃ እየወጋ ያለው አማራ መሳይ እንዳንተ አይነት ወያኔ በአማራ ስም መጥቶ አማራን አንጀቱን እየዘረገፈ ያለው እንዳንተ አይነት የጭንገረድ ነው የምነግረው። አየህ፣ እንዳንተ አይነት የጭንገረድ ብያለሁ። የአማራ ህዝብ አንጀት ዘርጋፊ፣ አማራ ህዝብ አንጀቱን እየዘረገፍ የምትበላ፣ አማራ ልበላ የተነሳ እንዳንተ አይነቱን እኮ ነው እየነገርኩህ ወዳጄ። ንገረኝ ካልክ እንደዚህ ነው የምነግርህ። ወደ ዋና ነጥብ እንሂድ። Okay, I think እዚህ እንትን ስሜቴ ሌላ ስሜት ስላለው በቃ አጀንዳዎቹን በኋላ ለገብቼ ትላቸዋለሁ። ይቅርታ፣ ሌላ ስሜት ውስጥ ከገባ እኔ እንትን ይለኛል። ስለዚህ በዚሁ ይብቃና ልብጣ። አመሰግናለሁ። 400 ምናምን ሰው ይቅርታ፣ እኔ ብታዩኝም ባታዩኝም እኔ የሚጠቅማችሁን ነገር ነው የምነግረው። ስለዚህ በዚሁ ላይ እንትን እላለሁ። ስሜት ከሌለኝ አጀንዳዎችን መናገር አልችልም። ስሜቴ ይጠፋብኛል። ይህንን ነው የምላችሁ። ቻው። በኋላ በተረጋጋ ሰዓት መጥቼ አጀንዳውን አስቀምጥላችኋለሁ። ቻው በሉ። ስሜት ውስጥ ከሌለኝ፣ ስሜት ከሌለ ስራ መስራት አልችልም። ከስሜት ከወጣ፣ ስሜት ከወጣ ብዙ ነገር እንትን ይላል። ስለዚህ ለዛ ነው ይቅርታ የሚወጣው። ለምንድን ነው ያስቀመጥኩትን target ኦች ጭንቅላቴ ውስጥ ይረሳለሁ። ያ ደግሞ ማለት ስራ አልተሰራም ማለት ነው። ለምንድን ነው ሁለቱን አጀንዳ ይዤ የመጣሁት? ከባድ ናቸው። በጣም ከባድ ስለሆነ target ኦችን ያስረሳል። ለዛ ሲባል።